ታገሰች ይባላሉ። ሽንት ቤት ሲገባ በጣም ያመኝ ነበረኝ። ከዛ ደግሞ ሽንት ቤት ገብቼ በጣም ይቆያለሁ። ከዛ ደግሞ ዛሬ በዚህ ሰዓት ይሸናለሁ፣ ነገ ደግሞ በዚህ ሰዓት ሲደርስ በጣም ነው የሚያመመኝ። ከዛ ደግሞ የሆነ ቀን እዚህ church ገብቼ ነበረ። የሚታመሙ ሁሉ ቁሙና እስቲ የሚታመማችሁ ቦታ እጃችሁን ጫኑ አልኩ። ከዛ ደግሞ እጄን ጭኜ ነበረ። ከዛ ተፋወስኩኝ።
ምን ነበር የሚያምሽ?
በቃ ኪንታሮት ነበረኝ።
ኪንታሮት?
አዎ።
ለምን ያክል ዓመት?
ቆይቷል። 2005 ጀምሮ። በቃ በጣም ነው የሚያመመኝ።
እሺ።
ከዛ ሽንት ቤት ስገባኝ ተፋውሼ ነበረ። ሽንት ቤት ስገባኝ በጣም የሚያመመኝ ነበረ። ከዛ ደግሞ አንቴ ደግሞ ማለት ነው ዛሬ 3 ሳምንት ነው መሰለኝ፣ እስቲ የሚያመመኝ ሰዎቹ ቁሙና የሚታመሙት ቦታ እጃችሁን ጫኑ አለ። ከዛ እጄን ጫኜ በበግስቱ ሽንት ቤት ስገባ ምንም የለም።
ምንም የለም።
ምንም የለም።
ኧረ ለጌታ ክብር ከዚህ በላይ። አሜን አሜን።
አሜን።
ደስ ብሎሻል?
አዎ በጣም።
ተፈውሰሻል?
አዎ ተፈውሻለሁ።
ለስንት ዓመት ነበረ ሲያሰቃይ የነበረው?
በቃ ቆይቻለሁ። 2005 ጀምሮ እስከ ዛሬ።
እስከዚህ ድረስ?
አዎ እስከዚህ ድረስ በጣም ነው የቆየው።
ለ12 ዓመት?
አዎ በጣም።
ለ12 ዓመት ሙሉ?
አዎ።
በኪንታሮት በሽታ?
አዎ።
አሁን አለ?
አሁን ምንም የለም።
ተፈውሰሻል?
አዎ ተፈውሻለሁ።
ለጌታ ክብር አታመጡ?
አሁን ደግሞ አንድ ነገር እንትን ውጭ ሀገር process ጀምሬ ነበረ።
እሺ።
አሁን ደግሞ medical ጨርሻለሁ።
እሺ።
አንተ ደግሞ በቅደም ማለት ነው እስቲ ምስጋና የምትመጡ ሰዎች ደስ ብላችሁ እጃችሁን አወዛውዙ። ከዛ ደግሞ እኔ በቃ ደስ ብዬ እጄን አንስቼ ነበረ። ምርመራ ሲገባ በፊት ውስጤ በቃ ይሸማቀቃል። ከዛ ደግሞ ምርመራ ገባ። በስድስተኛ ቀን ሲደርስ በቃ እኔ ውስጤ ሁሌ ይሸማቀቃል፣ ይፈራሉ። በቃ የሆነ ነገር ምን ይሰማኝ ይሆን ብዬ ነው ማለት ነው። እኔ ደግሞ በቃ አማርኛ እንዳሰብኝ ሁለተኛ ቋንቋ ነው።
ምንድን ነው የምትችይው አንቺ?
እኔ ሀዲየኛ ነኝ።
ሀዲስ ነው?
አዎ።
ሀዲስ በይስ።
ከዛ
በሀዲኛ በይስ አንቺ በምችይው እግዚአብሔር የፈወሰውን በሽታ እግዚአብሔር እንዴት እንዳደረገልህ በሀዲኛ አውሪስ።
ኪንታሮት xissayo baga fayyaammo. Ishi xissoo keen hundi muulita kaki dhakka hin kulle xisso biyya xisso biyya nancaanne yiteet waamen yaano xisso biyya nancaanum eesi yake amma la'ma yaami shumminaagu mexxorchin bee fayyaam kaba dafee bimma hin macheesa molish bee fayyaam yanni qaxxala bi'lul process ጀመራ heemu damir maaraagum damir maaraagaa kiyamma mamacheesa moda yamma sawumu ይሄው mexxorchi macheesa koy damir maarenseem ነጻም ፊራም ኪጻሎት ንቴ።
አጨብጭቡ ለጌታ ክብር። ደም ምርመራ ገብተሻል?
አዎ አሁን ጨርሻለሁ።
ምን አሉ?
ምንም እንደ normal።
ነፃ?
አዎ ነፃ።
እስቲ አንድ ሰው ከኔ ጋር ነፃ ነኝ በለው እስቲ በል። ዮሞ ከባላም ዮሞ ዮሞ ከባላም ዮሞ ዮሞ ከባላም። ኢየሱስ ጌታ ነው። አሁን ተፈውሰሻል?
አዎ።
ሰላም ሆና?
ሰላም ምንም።
እሺ፣ በዓለም ዙሪያ በኪንታሮት በሽታ በስቃይ ውስጥ ብዙ እየተሰቃዩ ያሉ ሰዎች አሉና ለእነሱ የምታስተላልፊው መልእክት ካለ እስቲ።
በቃ hundimi ኪንታሮት ጀቢ kakkam keeniyim an kanne ለጌንም ኪንታሮ ጀብን ቀራሪም ሰኮ ሜጦልችም ለውጥ ቤ ማህም ለውጥ ወጋዮም አመኔ አመኔ በቃ አሰቃየሶ አሰቃየስ ኩ የሰቃየስ ኩ ኦምባል ኢዳዶር ነት ከቤ ዋራ ኪያማ ዋመንቼ ዋመን ነፍሱ እሺ xisso ቢ ናንጫኑ አንጫኑ ማሂን በ ኢስ ጀቢ ተከም ኬን ሁንዲቺ ዋተካ ኪደካ ከበየን ጻሎት ይሰቄ ማሂን በ አኪ ምን መራኮለሴንስ አረግ ቢራሶኮ ከበያ አራኮለሴ ነጻ ፈያ ከመነት ዮሙ።
አጨብጭቡ ለጌታ ክብር። ዮሞ ከባላም ዮሞ ዮሞ ከባላም ዮሞ። ኢየሱስ ጌታ ነው። ነገርሽ ህይወትሽ ሁሉ መልካም ሆኗል። ተፈቅዶም ጥሩ ቤት ነው የምትገቢው። እጅሽን አምጪ። ስምሽን ከየት እንዳመጣሽ?
እኔ እመቤት ነኝ። ብዙ ጊዜ ነው ያው ቤተሰቦቻችንን የእግዚአብሔር ሴት ናት የጸለየችው። እኔ ወንዶች ናቸው ያሉኝ፣ ሁለት ወንድ ነው ያለው እና እሷ ናት የጸለየችው። እግዚአብሔር ጽጌ ነበር መጥታ እኛ ለመውለድ በቃ እንትን ግን ሴት ልጅ እንወዳለን ብለን በቃ ምንም አይሆንም፣ እንዴት ነው በዚህ ኑሮ በዚህ ኪራይ ቤት አንወልድም አይሆንም ብለን እኛ በቃ ዘግተናል። እሷ ግን ሴት ልጅ እንድትመጣ ነው እዚህ ቤት አሜን ብላችሁ ብትቀበሉ ከእግዚአብሔር ጋር ብትስማሙ ይሻላል፣ ሴት ልጅ ትወለዳለች ብላ ጸለየች።
መሲ።
አዎ።
ቆም እስኪ እግዚአብሔር ሴት አጨብጭቡ። ባለቤቴ ናት፣ ነቢይ ናት፣ ትልቅ ክብር አላት። ያው ይሄ የእሷ የትንቢቱ ውጤት ነው። ብዙ ሰዎች እየመሰከሩ ነው። አጨብጭቡ ለጌታ ክብር። ሴት ልጅ ሆነሽ?
1 ዓመት ከ3 ወር።
አድርጉልኝ። በቃ በጣም እንትን ብያለሁ። በወቅቱ ላይ መጥቼ ያለመመስከሬ በጣም ይቅርታ አድርጉልኝ። 1 ዓመት ከ3 ወር ሆኗል ትልቁ ልጅ። እና በዚህ አጋጣሚ መናገር የምፈልገው እሷ የእግዚአብሔር ሴት ናት። ብዙዎች ጓዳ ላይ በጓዳ ነው እሷ የሚጸልየው ለብዙዎች በእስራት የማይወልዱት እስከ ውጭ ድረስ ብዙ ሰው ጸልያ እሷ የጸለችው የተፈቱት የወለዱት እግራቸው የታመሙት ብዙ በቃ በጓዳ ነው እሷ የምታገለግለው። ብዙ ሰዎች መጥታችሁ እንድትመሰክሩ እንግዲህ እግዚአብሔር ቤት መጥታችሁ መመስከር ድል ይሆንላችኋል ማለት ነው።
አጨብጭቡ ለጌታ ክብር። ለሰው ባይቻል እግዚአብሔር። ነቢይ መሰረት መድረክ ላይ ብቻ አይደለም፣ በጓዳ ነው በደንብ የሚጸልየው። ብዙ ሰው በእሷ ተፈውሷል። እኔ መስካሪ ነኝ። ኢትዮጵያም ከኢትዮጵያ ውጭ ብዙ ሰዎች እየተቀየሩ ነው። ተጠቀሙ ያለች ነው። ተጠቀሙ። አሜን አሜን። አጨብጭቡ ለጌታ ክብር። ሌላ አለ?
የሚናገር ባለፈው እኔ ቤት ለቅሶ ነበረ። የባለቤቴ አባት አርፎ ለቅሶ መጥታ ነበር። ይኸው አለ ልጄም መጥቷል። ይምጣ እስኪ። ጭንቅላቱ ላይ በጣም አብጦ ነበር። ይሄን ነው የሚያክለው። ክፍለ ሀገር ይዤ ሄጄ ነበር። ምን እንደሆነ አላውቅም። ጠላት ያዘጋጀው እሷ ልክ ገብታ እንደ ቁጭ እንዳለች ልጆቹ አልጋ ላይ ቁጭ ብለዋል። ይኸው ሁለቱም አሉ እዛ። እንዴ ልጁ ምን ና እስራኤል ና፣ ልጁ ምን ሆኖ ነው? ጭንቅላቱ ላይ የሚያየው ነገር አለ። ምን ሆኖ ነው? ኋላ እስኪ ዙር አለች። ዘይት ቦርሳ ውስጥ ይዘ ነበር። ያው እግዚአብሔር ሴት ናት ታውቃለች። እኔ አልነገርኩም። ገብታ ቁጭ እንዳለች እዚህ ጋር አብጧል። በጌታ በኢየሱስ ለኦፕሬሽን ያቀድከው አይሆንም ብላ እኔ አልነገርኳትም። በቃ አብጦ በጣም እንትን ብሎ ነበር። ይሄንን ዘይት አድርገ ጸለይ። ሶስተኛ ቀን ነው እሷ መጣች። ሶስተኛ ቀን ነው የቀለጠው።
አጨብጭቡ ለጌታ ክብር። አጨብጭቡ ለጌታ ክብር። ሃሌሉያ። ለሰው ባይቻል ለእግዚአብሔር።
ወዳት እህቴ ናት። በቃ እነዚህ ልጆች የእሷ ጸሎት ፍሬዎች ናቸው። በጣም ነው የሚወዳት። እግዚአብሔር ይባርካት።
ነይ ሰላም በጌታ በኢየሱስ ስም ተባረኩ፣ ተባረኩ። ሰላም ሆኗል። ይሳካላችሁ። አጨብጭቡ ለጌታ ክብር። ስምሽን፣ ከየት እንደመጣሽ፣ እግዚአብሔር ምን እንዳደረገ ለዚህ ጉባኤስ።
ስሜ አዳነች ይባላል። የመጣው ቃሊቲ ጨሪት። በጣም ታምሜ ነበር። የዛ ሰዓት 15 ቀን ምናምን ሆኖኛል። ሳል ነው ከአቅም በላይ ሆኗል። ሐኪም ቤት ሁሉ ሲሄድ ሽሮፕና አሞክሲን አዘዙኝ። 600 ብር ገዝቼ ሽሮፑን ጨረስኩ። ምንም ለውጥ አጣሁት። ከዛ ወደ ገጠር ሂጄ አካባቢ ያለው ይሄ ያውቃል። ማሚያን ያመጣው ነው ይዤ ማለት ወደዚህ አካባቢ ያለው ይሄ ወደ
ማሚው አለ ናስ
እሱ ነው የመጣ። ከዛ ይሄ ሳል ወደ ቲቢ ይቀየራል። ወደ ገጠር ሄደሽ አበሻ መድኃኒት ምናምን ተደርጊ ሂጂ ብሎ ባለቤትም ነበረ ትራንስፖርት ሰጥቶ ነበር። ሰኞ ወደ ገጠር ለማሄድ ከዚህ እስከዚህ ከተራመድኩ በጣም ነው ደረቅ ሳል ነው የሚያስለው። የበላው የጠጣው ያስመልሰኛል። አልጋ ላይ ሲተኛ ማስታጠቢያ ጨርቅ የሆነ አጠገብ ላይ አርግቼ ነው የምተኛ። ሌሊት ሌሊት ስለምነሳ ምግብ የሚባለው አልበላም። አሁን ፈጣሪ ወይ ልጆቹ ማን ያሳድጋል? በልጅነት ልጅ ለምን ሰጥተህ እንደዚህ ነው የምታሳቃየው? ጠዋት ጠዋት ትምህርት ቤት ማን ያደርሳል ብዬ አለቀስኩ። እሱ አጠገብ ላይ ነበር። መጥቶ ይጸለይ ያንተ ዘይት ነበረ ሰጥቶ ነበረ ጠጣው። ከዛ ሰኞ ለእሱ ማልነገርኩ ሌሊት ወጣ ትራንስፖርት ታክሲ አጣሁት። ቆሜ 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 ታክሲ አጣሁና ወደ ቤት ሄጄ ተኛሁት። ከዛ ማክሰኞ ነይ እንሂጂ እዚህ ቸርች አለ ስለው እሱ ይዞ መጣ። ስመጣ እዛ ሰዓት አንተም መጀመሪያ እኛ ስገባ እሷ ነበረች። እዚህ መጥተህ ከጸለየ በኋላ ገስት ሃውስ ገባሁ። እነዚህ ዘይት ገዝቼ ማለት ዘይት 200 ብር ለመግዛት ሲያስብ ጠላት ምን ላይ ጆሮ መጣ። ቤት ውስጥ ከሰል የሌለ አገዥ እንደ ለልጆቹ ዘይት ከሰል አገዥ እንደ 200 ብር አንተ ዘይት ከሚገዢ ብሎ ብሎ ጠላት ይሰማኛል።
አካ እሺ።
ከዛ ዘይት እሷም ታሰጣ ገዛ አንተ ጋር ሲገባ
አጠገብ ያለው ሰው ሰምተሃል በል ሲባል።
ከዛ ገና እኔ ራሱ እኔ ገና ሲታይ ሰላም አላልኩም ቁጭ አለ። ዛሬ አንቺ መጨረሻ ቀጠሮ ላይ መጣሽ፣ ያንቺ ቀን ነው፣ እስኪ ቁጭ በይ አለ። በወላይተኛ መናገር ጀመርክ። እሺ አልኩ። በሽታም አልጠየቅም፣ ምንም አልነገርኩም። ከዛ እናትሽ ገጠር ላይ አንዴ እንደ ብርድ አንዴ እንደምን ታምማለች፣ እናንተ ቤት ግን ሞት የሚባለው አይገባም ብላ ከዛ በሽታ እኔ ስለታመመኝ ምንድን ነው ስለው እንደዚህ ጉንፋን ነገር ነው ምናምን አልኩ። የተቆየ የተዘጋ ውጭ ሀገርን ተከፈተልሽ። እስኪ አንድ ሶስት የኔ ነገር አይበላሽም፣ የኔ ነገር አይበላሽም በል። እሺ አልኩኝ። ከዛ ዘይቱን ይሄ እቺ ይዘህ ስትሄድ ታምራት ይሆናል፣ በሽታ እስከ ዘላለም ደረቀ ያልክ። እሺ ብዬ ሄድኩ። ከእሱ ጋር አብረን ወጣሁ። 8 ሰዓት ምናምን ከዚህ ደረሰ። ሲሄድ ጎረቤት ቡና አፍልቶ ነበር። ቡናን እየጠጣ ማክሰኞ ነው እሱ። ማታ 12 ሰዓት፣ 12 ሰዓት ላይ ወደ ውጭ አልወጣም። ብርድ ስነካኝ በጣም ነው የሚያስለው። ደራርበ ልብስ አንሶላ ምናምን ለብሰው ከላይ እንደ ወንዝ ውሃ ወረደኝ። እሺ። የኛ አከራዮ እሱ ታውቃለህ፣ በጣም ነው እንደ ልጅ ነው የምትወዳለች። እማ ምነው ይሄ ምንድን ነው ዛሬ? ይኸው ላብ በላብ ሆኛለሁ ስለው እስኪ ከላይ ያለው ሻርፕ አውልቅ አለች። አወለቅኩ። እንደገና ላብ ነበረ። ባለቤቴ ሰብስቦ ያስቀመጠው ልብስ አጥቤ አላውቅም። ይሄ ላብ ከቀነሰ ብዬ በማታ 12 ሰዓት አካባቢ ልብስ ማጠብ ጀመርኩ።
ከዛ ተነስተሽ አረ ለጌታ ክብር አምጧ።
ከዛ ቡና 15 ቀን ሆኗል ቤት ተፈልቶ አያውቅም። እስኪ ቡና ዛሬ እንደው ላፍላ ብዬ ገዝቼ አፍልቼ እራትን ጥግ ብዬ በላሁት። ምንጩ ደረቀ።
ለጌታ ክብር አታመጡም? ጭብጨባ። ተፈውሰሻል።
ተፈውሻለሁ። ሱሲ ቡራዮ ክፍለ ሄጄ ተምሬ ፈጣሪ ገና 15 ቀን እዛ እየቆዩ ያለው አንደኛው በ3 ቀን ተመልሼ መጣሁ።
በ3 ቀን?
በ3 ቀን።
ከፍ አድርገህ እጅህን ልባርክ። በጌታ በኢየሱስ ስም መንገድ ላይ ያለው እናንተ ነገር እጆቻችሁ ላይ ገባ። የጀመራችሁ ነገር በዚህ ሳምንት አዲስ ነገር ትሰማላችሁ። የትኛው ጨለማ ከህይወታችሁ ላይ ተነቀለ።
ከዛ እንደ መንገዱ ተከፈትኩ ውጭ ሀገር ስለው እኔ ከዚህ ሄድኩ ማክሰኞ የተጸለየ ማለት ሮብ ሐሙስ ቀርቶ ሳምንት ማክሰኞ ሳይሞላ ሰኞ ደላላ ደውሎ ተዘጋጂ፣ ዘጠኝ ሰው ሆኖ ተዘርዝሮ ስምሽ መጥቷል፣ ይሄን የሚያክል ብር አስገቢ፣ ምርመራ ሜዲካልን ትገቢያለሽ አለ። ሜዲካል አሁን እኔ በአሁን ነው የተናገርኩ። ይሄ የሚባል ብር የለም። እኔ ጉልት ፀጉር ምናምን ሰርቼ ልጆቹን ማሳድገው አይቆይም ስለው እሺ ከእሱ ጋር ተመካክሬ እደውላለሁ አልኩኝ። እሺ ብዬ ከባለቤቴ ጋር ተመካክሬ እሱ ወደ ገጠር ሄጄ ከሰው ያለው ነገር ቢሆን ሸጣልቼ ያመጣለሁ አለ። ወደ ገጠር እሱ ሄደ። ለእኔ ብሎ እዛ ሰው አስነሳው ፈጣሪ አንተ ስራ ፈተህ እዚህ አታስቀምጠው፣ በ30 ስደርስ እኔ አስገባለሁ። አንድ ሰው ምፈርም ሰው ስጠኝ አለ። 49,000 ብር በ30 እኮ።
49። ኧረ ለጌታ ክብር። ለሰማቻል እግዚአብሔር 49,000 ብር።
49,000 በ30 ገና 30 12 ሰዓት ሳይሞላ ደውሎ አካውንት ላክ ብር ላስገባ ነው ሲሉ እሱ ሄዶ ቼክ አድርጎ ሲመጣ 49,000 ብር ገብቷል።
ገባ።
አዎ። ዓርብ ዕለት ማታ እራት በልተን እኛ ሳንስቲክ እሷ ቅዳሜ ሄዳ ምርመራ ትግባ። እሺ። ሙሉ ምርመራ በቃ አሁን ጨርሳለች። ምርመራ ስገባ ስለው እኔ በጣም የፈራው ያ ሳል ውስጥ ሳምባው ከነካው ምርመራ 6,000 ብር በእጄ ሰተን ምርመራ ትናንትና ገባው ማለት እሱም በጣም እየፈራ ነበር። ይህን ሳል ነበር ጉሊት ከዚህ የሸከምኩ ወይ የሆነ ነገር ሆንኩ ብዬ በጣም ውጤት እስኪመጣ የምጠበቁ ማለት ከዚህ ታክሲ አጥተን 5:30 ነው መርካቶ ሄደ ማለት ሁሉ ሰው ያለን እኔ አስቀድሞ ይኸው እሱ ግቢ ውስጥ ነው ያለው የልጆች አደራ ብዬ ነው ሄድኩ ማለት ሁሉ 5:30 ከዛ ሄደን ነገ ቅዳሜ ነው ወይ ሰኞ ውጤት ይጠብቃሉ ብላል ወይ ይሄን በሽታ አለ ተብሎ ስመጣ አንድ ወንድ ያለው ልብስሽን ከፍ አድርጊ ስለው እንዲህ ወንድ እፈራለሁ ስትል ችግር የለም ከፍ ሃይማኖትሽ ምንድን ነው አለ። ጴንጤ ነው አልኩ። ለምንድን ነው የምጠይቀው እንደዚህ ስትለው ጴንጤ እዛ ተመርምሮ አይደል የሚመጣው አለ።
አንድ ሰው ከእኔ ጋር ኢየሱስ ይበል ይችላል። የእናንተ ምርመራ ቤት እዚህ ነው ያለው። ተመርምራችኋል፣ አልፋችኋል፣ ሄዳችኋል፣ ወደ ከፍታ ወጥታችኋል። አንድ ሰው ከእኔ ጋር ኢየሱስ ይበል እስኪ። እሷ እኮ ጨርሳለች። ባለፈው ሲመጣ ሁሉ ነገር ማተሙ ተመቶ ነው የሄደችው። እዚህ ቤት ላይ ክብር አለ። አሜን አሜን። እሺ ምን አለ?
ከዛ ጴንጤ እዛ ተመርምሮ ሙስሊማን ያጠገብ ላለ እስኪ አንገትሽ ያለው አውልቂ፣ ክርስቲያን ያለችው መስቀሌ በጥሶ ማለት አይቻልም አሉ። ከዛ እኔ ቀድሞ አስገቡ የሆነ የሚያሳቅመው ነገር አለ አሳቅሞ መርምራ 15 ቁጥር ሄደሽ ውጤት እስከሚመጣ ጠብቂ አለ። እዛም የሆነ ችግር ካለ በ3 ቁጥር ማስታወቂያ ያየው 8 ቁጥር ሄደሽ ቼክ ተደርጊ ብሎ ይጠራል። እንደዚህ ይጠራል ብዬ ተስፋ ቆርጬ ስጠብቅ ስጠብቅ
አንሳ እጅን። በጌታ በኢየሱስ ስም ነገር እጅ ላይ ገባ። ስኬት እጅ ላይ ገባ። ፈውስ እጅ ላይ ገባ። በረከት እጅ ላይ ገባ። አንድ ሰው ቆሞ ወሰድኩ በል እስኪ። ኤና ሶካፓያ ላኩ አይ በኩል የሚያገኝ ሐኪሞች ወደ ቲቢ ይቀየራል ያለው እዚህ በነፃ ተፈውሳ 10,000 ሳይከፈል፣ አዎ፣ 20ም ሳይጠይቅ፣ አዎ፣ በነፃ፣ አዎ፣ በነፃ የሚፈውስ እዚህ ቤት ላይ አለ።
ከዛ እኔ ምርመራ ከማየት በጠዋት ሻወር ገብቼ ያንተ ዘይት ነበር ባለፈው ገዛው። እሱ ደግሞ ዘይት በየቦታ ስደፋ ይቆጠኛል ባለቤቴ ማለት ነው።
ለምንድን ነው እንደ እንትን መሰለሽ፣ እንደ ቅባት መሰለሽ፣ ለምንድን ነው እንደዚህ ልጆቹ ትምህርት ጠዋት በጠዋት ትምህርት ቤት ሲወጡ ዘይት ነው የሚቀቡ። ከዛ ያንተ ዘይት በኢየሱስም ቲቢ በሽታ ካለ ሻወር ገብቼ ልብስ ለቀየርኩ ማለት ቲቢ በሽታ ካለ ባቡር ሚረራ ገብዬ ያንተ ዘይት ጠዋት ቀብቼ ነው ምርመራ ሲሄድ ማለት። ከዛ ባለቤቴ ከእኔ እጅ በታሽጎ ፖስታ የመጣው ውጤቱ አይቶ የኔ 6,000 ብርም ስራ ቦታ ሆኗል። ተስፋ ቆርጬ ነበር። አሁን እዛ ያለ ምሳ እንበላለን ነው እንሂድ ብለው ገና 8 ሰዓት
ቁርጥ በላችሁ። እሺ።
አሁን እኔም ለበቃ የቀረው እዛ ሄጄ ቢሮ ላይ እንዳትከራከር ጸልልኝ። አንተ አፍ ቃል ይውጣልኝ።
እሺ፣ አለቀ በይ።
አለቀ።
ተው በቃ። እጅሽን አምጪ።